በማይመስል ሁኔታ አልፏቸው ቆፍጠን ባለ አረማመድ ወደ እኔ መጣ። የፈለገው እኔን መሆኑ ገባኝ። ቀዝቃዛውን የብረት ሳንጃ እኔ ልብ ላይ ሻጠውና መልሶ አወጣው። ደሙ ከሳንጃው ላይ ይንጠበጠባል። ደጋግሞ ሻጠው፣ ግን አልሞትኩም። ክፉኛ ስቃይ ውስጥ ገብቼ እየተንፈራገጥኩኝ አቃስታለሁ። በኋላም በእኔና በፀሐይዋ መካከል የሆነ እንደ ጨለማ ያለ ብርዳማ ጥላውን ያጠላ ነገር መጣ። እንዳይደርስብኝ የቻልኩትን ያህል አፈገፈግኩ። ሁለት ጥቋቁር አይኖች ትኩር ብለው ተመለከቱኝና የሆነ ድምፅ ወደ ጆሮዬ ወረወሩ። አይዞ ልጄ አይዞ፣ ራስህን ለክርስቶስ አሳልፈህ ስጥ። የወዳጄ የባህታዊ ድምፅ ነው። እርሳቸው መሆናቸውን ሳውቅ ደስ አለኝ። የሰው ነፍስ ሊያተርፉ ከሄዱበት ተመልሰው መጥተው ነው ማለት ነው። መናገር ቢያቅተኝ ስለ ልጁ ደህንነት ስጠይቅ ይሰማኛል። ጻድቁ ሰው አማተቡ። ልጁን ሞቶ ነው ያገኙት? ነፍሱን በሰላም ያሳርፉት። ምን ነው በለጋነቱ ተቀጨ? ሊገባኝ አልቻለም። ተመልሼ ድንግርግር ወዳለው የቀን ቅዠቴ ውስጥ ገባሁ። ዛሬ ላይ ሆኜ ተመልሼ ያን ጊዜ ሳስበው ከዚህ በኋላ ምን እንደተፈጠረ ምንም የማስታውሰው ክስተት አልነበረም። እጅግ ኃይል ስቃይ ውስጥ እንደነበርኩ አውቃለሁ። ራሴን ስቼ ሰመመን ውስጥ ገብቼ በነበርኩበት ወቅት የሆነ መዝሙር ነገር ይሰማኝ ነበር። ቤተ ክርስቲያን ሥርዓተ ቁርባን ሲፈጸም የሚሰማውን የደውልና የቃጭል ድምፅ የምሰማ ይመስለኛል። ግን ይህን በትክክል ለመስማቴም እርግጠኛ መሆን አልቻልኩም። ዘለዓለማዊ የሚመስል የሆነ ጩኸት ሳሰማ ይታወቀኛል። በጭራሽ ወደ ቪላው እንዳትሄዱ፣ በጭራሽ ወደዛ እንዳይወስዱኝ፣ ቃሌን የማይፈጽሙ ከሆነ ረግሜዎታለሁ። ከዚያ ወደ ሆነው ጥልቅ ጉድጓድ ውስጥ እንደ መውረድ የሚያስፈራ አይነት ኃይለኛ ፍርሃት ሲውጠኝ አስታውሳለሁ። ጉድጓድ ውስጥ ሆኜ ከላይ ሆነው ወደሚመለከቱኝ ባህታዊ እጆቼን ዘርግቼ ማጸናለሁ። አብረቅራቂ የብር መስቀል ድንገት ዓይኔ ውስጥ ገባ። ባለኝ በሌለኝ ኃይል አንድ ጊዜ የድረሱልኝ ጩኸቴን አሰማሁ። በመጨረሻም ወደ ታች ሰመጥኩኝ። ወደ ጥልቁ ጨለማና ምንምነት ውስጥ ሰመጥኩኝ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን ክፍል 3 ብቀላ ትረካችን ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። ቪዲዮቻችንን like እና share እያደረጋችሁ በ comment ላይ ደግሞ በትረካው ላይ ሀሳብ አስተያየቶቻችሁን እንድታደርሱን የሁልጊዜም የአክብሮት ጥያቄያችን ነው። በነገው ዕለት ደግሞ ክፍል 4ን ወደ እናንተ ይዘንላችሁ የምንቀርብ ይሆናል። ስለነበረን ቆይታ አመሰግናችኋለሁ። ያላችሁበት መልካም ጊዜ።